ወዳጃችን እነ አበበ፣ እነ ማሞ፣ እነ ገዛኸኝ፣ እነ ፋጡማና ሌሎችም አትሌቶቻችን በዓለም መድረክ የሀገራችንን ስም ከፍ አድርገው ያስጠሩበት ማራቶን የተሰኘ በአቀበትና ቁልቁለት የመንገድ ስብጥር የተሰናዱ 42 ኪሎ ሜትሮችን ደክሞኛል ልረፍ ሳይሉ ሮጦ ማጠናቀቅ የሚጠይቀው የሩጫ ውድድር ምን ያክል አድካሚ እንደሆነ መቼም እንኳን ሩጫን ስራዬ ብለን ያልያዝንና ትንሽ ሮጥ ሮጥ ስንል ልባችን ባፋችን ልትወጣ የሚዳዳት ብዙዎቻችን ቀርተን አትሌቶች ራሳቸው በየውድድሩ መሃል ራሳቸውን እየሳቱና ሽቅብ ሽቅብ እያላቸው ሲዝለፈለፉ መመልከት በቂ ማሳያ ነው። እና ሎት እንዲህ ያለውን እጅግ ፈታኝና አይደለም በሩጫ እንዲያው በተሽከርካሪ ቢዘልቁት እንኳ አካልን የሚያዝለውን ማራቶን በየዕለቱ ማለትም በቃ ዛሬም ነገም ከነገ ወዲያም ብቻ መሽቶ በነጋ ቁጥር የሚሮጥ ሰው አለ ቢባሉስ ሰውየው ማሽን ነው እንዴ ብለው ሳይጠይቁ የሚቀሩ አይመስለንም። አዎ፣ ማራቶንን በየቀኑ የሚሮጥ ሰው አለ። ያ ሰው ደግሞ ሮብ ያንግ ይባላል። አትሌቶች ራሳቸው ብርቱ ልምምድ ሲያደርጉ ቆይተው በዓመት ሁለት ወይም ግፋ ቢል ሶስት ማራቶኖችን ቢሮጡ ትልቅ ስኬታቸው እንደሆነ ሲነገር ብንሰማም ለ33 ዓመት ወጣቱ ሮብ ግን ሁለትና ሶስት ማራቶኖች ልክ እንደ ሰውነት ማሟሟቂያ ቢጤ ናቸው። በቃ እሱ ማራቶንን በየቀኑ ይሮጣል። በየቀኑ 42 ኪሎ ሜትሮችን ፉት አድርጎ ጨርሶ ነው ወደ ስራው የሚገባው። እንግሊዛዊው የማራቶን ሱሰኛ ሮብ ባሳለፍነው ዓመት ብቻ 370 ማራቶኖችን ሮጦ የጨረሰ ሲሆን ይህ ማለት ደግሞ በቀን ሁለት ማራቶን የሮጠበት አጋጣሚም ነበር ማለት ነው። ለወትሮ የሩጫ ፍቅር ያልነበረው ሮብ እንደ ፈረንጆቹ አቆጣጠር በ2014 ዓ.ም የለንደንን ማራቶን ቤቱ በቴሌቪዥን መስኮት እየተከታተለ ሳለ ፍቅረኛው ጆና ሃናዝ አንተ አንድ ማራቶን መሮጥ አትችልም ብለው ነበር ማራቶንና ሮብ እንዲህ ሊወዳጁ ጅማሯቸው የሆነው። እና ሲዝ አንድ አይደለም 50 ማራቶኖችን ሮጬ ያሳይሻለሁ ብሎ ከፍቅረኛው ጋር የተወራረደው ሮብ በማግስቱ ተነስቶ ነበር የለንደን ማራቶን የተካሄደበትን መንገድ ተከትሎ የመጀመሪያውን ማራቶን ሮጦ ያሳያት። ከዛ በኋላማ ማን ይቻለው፣ በቃ ማራቶን ተስማማውና በየቀኑ ይለው ገባ። በሳምንቱም የ10 ማራቶኖቹን ያክል ርቀት ሮጦ ማጠናቀቅ ቻለ። እናማ ከዚያ በኋላ በቃ ማራቶንንም ሆነ ሌሎች ሩጫዎችን ሲያቀላጥፍ መኖሩን ተያይዞት እስከ ዛሬ በየቀኑ የሮጣቸው ማራቶኖችና ሌሎችም ሩጫዎች ተደማምረው በጥቅሉ 422 ማራቶኖች አንድ ላይ ተደማምረው የሚሸፍኑትን ርቀት እሱ በ370 የተለያዩ ጊዜያት ሩጫዎቹ አገባዶ ቁጭ ብሏል። በሕፃንነቱ የአልኮል ሱሰኛ የነበረው አባቱ ሻንጣ ውስጥ አስገብቶ እየቆለፈበት ከደረጃ ላይ ቁልቁል እየወረወረ አልፎ ተርፎም አንቆ ሊገድለው እየሞከረ ያሰቃየው እንደነበረና ኋላ ላይም ከአባቱ ተለያይቶ መልካም ስብዕና ባለው የእንጀራ አባት እንክብካቤ እንዳደገ ማራቶን ማን የሚል ስያሜ በሰጠው መጽሐፉ ላይ ያወሳው ሮብ ምንም እንኳ የኋላ ታሪኩን እንዳለ ቢረሳውም በልጅነቱ የደረሰበት ስቃይ ያሳረፈበት የአእምሮ ጠባሳ ዛሬ ላይ እልፍ ማራቶኖችን እንደ ቀልድ ላፍ ላፍ ለማድረግ ኃይል እንደሆነው አትቶበታል። ሕይወቴን ሙሉ ስፈልጋቸው የኖርኩት ህልሞቼ እንዳለ አንድ ቀን እውን እንደሚሆኑ ተገንዝቤያለሁ ሲልም ሮብ ይናገራል። ሳያንቀላፉ ረዥም ርቀት የመሮጥን የዓለም ክብረ ወሰን 598 ኪሎ ሜትሮችን እንቅልፍ በአይኑ ሳይዞር በ88 ሰዓታት ከ17 ደቂቃ ማለትም ለ4 ቀናት ሳያንቀላፋ ሮጦም የግሉ ማድረግ ችሏል። ዓለም ለህፃናት ምቹ መሆን አለባት የሚል አቋም ያለው ሮብ 300,000 ዶላር ገደማ ገንዘብ አሰባስቦም ለህፃናት እንክብካቤ እንዲውል ለበጎ አድራጎት ድርጅቶች ለግሷል። ወዳጃችን በፍቅረኛው ውርርድ ተነሳስቶ በየቀኑ 42 ኪሎ ሜትሮችን በሩጫ መረምረም የተያያዘውን ሮብ አይነት ይሆን እንዴ የእኛ ሰው ሴት የላከው ሲል በምሳሌው የሚገልጸው? የሆነው ሆኖ ግን የወጣቱ ሮብ ትንግርታዊ ብቃት እጅጉን የሚያስገርም ነውና ዝህ ብለን አውራጣታችንን ወደ ሰማይ ቀስረን አድናቆታችንን እነሆ ብለነዋል።